በዛሬ ቪዲዮ እሁድ 12:30 ላይ በሚካሄደው የማንቸስተር ደርቢ ምን ሊፈጠር እንደሚችል እንመለከታለን። ይሄ ደርቢ ከ season ኡ ወሳኝ ጨዋታዎች ውስጥ አንዱ ነው። በእንደዚህ አይነት ትላልቅ ጨዋታ ላይም ለዋንጫ ውድድሩ ማን የተሻለ አቅም እንዳለው እንመለከትበታለን። በጋርዲዮላ የሚመራው ሲቲ ደካማ አጀማመሩ የሚያስተካክልበት፣ በአሞሪም የሚመራው ዩናይትድ ደግሞ ደካማ አጨዋወቱን ቅርጽ የሚያስይዝበት ነው። ለሲቲ ይህ ግጥሚያ የቡድኑን ጥልቀትና የመቋቋም አቅሙን በጉዳት ምክንያት የሚፈትሽበት ነው። ስለዚህ የጋርዲዮላ ዋና ምርጫዎች በጉዳት ምክንያት አይገኙም። ይህም ለአሞሪም ዩናይትድ ከፍተኛ እድል እንደሚኖራቸው ያሳያል። ነገር ግን ቀላል ቢመስልም ደርቢ በመሆኑ ተጫዋቾቹ ሙሉ አቅማቸውን የሚያሳዩበትና የአሰልጣኞችን tactical ለውጥ የምንመለከትበት ነው። አሸናፊውም ከ3 ነጥቡ በተጨማሪ በማንቸስተር ከተማ ማን ኃያል እንደሆነ ያሳያል። እስኪ ጋርዲዮላ በሲቲ የሚጠቀመውን ታክቲክ እንመልከት። በጋርዲዮላ ስር ያለው ሲቲ አጨዋወቱ የሚታወቅ ነው። የተረጋጋ build-up ኡና positional ቅያሬው የተሻለ ብዙ advantage ይሰጠዋል። አብዛኛውን ጊዜ የ4-3-3 አሰላለፍን ይጠቀማል። ሮድሪ ተከላካዮችን በማገዝ የመሃል ሜዳውን መረጋጋትን ይፈጥራል። እንደ ፎደን ያሉ ፈጣሪ ተጫዋቾች ደግሞ ለሃላንድ እድሎችን በመፍጠር ለተቃራኒ ቡድን ችግር መሆን ይችላሉ። ነገር ግን በቅርብ ጊዜ ጉዳቶች ጋርዲዮላ አንዳንድ የአጨዋወት ቅርጾቹን ማስተካከል ይኖርበታል። ፎደን recover አድርጎ ካልተመለሰ በበርናርዶ ሲልቫ ሊተካው ይችላል። ማለትም ከራይንደርስ በተጨማሪ ለሃላንድ የጎል እድሎችን መፍጠሪያ አድርጎ ይጠቀምበታል። በመከላከሉ ዙሪያ ሲቲ በብዛት high line defense ከከባድ ፕረስ ጋር ይጠቀማሉ። ይህም የ high line defense አጨዋወታቸው ለዩናይትዶች የተከላካይ ጀርባ እድሎችን እንዲፈጥሩ በማድረግ ደካማ ጎናቸው ሊሆን ይችላል። በሽግግር ወቅት ይዞታን በመቆጣጠርና ቦታን በመጠበቅ መካከል ያለውን ሚዛን የጋርዲዮላን ታክቲካዊ ለውጦች በዕለቱ ይወስናሉ። አሁን ደግሞ በሩበን አሞሪም ስር የሚመራውን የማንቸስተር ዩናይትድ tactical ማንነት እንመልከት። ሩበን አሞሪም compact ቅርጽን በመያዝ ፈጣን counter ን ከ press ጋር ይጠቀማል። 3-5-2 ወይም 3-4-3 እንደ ጨዋታው አካሄድ ይቀያይራል። በሶስት ተከላካይ የኋላ መስመሩን በማረጋጋት በ wing back ኦች ደግሞ ተጨማሪ የማጥቃት እድሎችን ይፈጥራሉ። በጥቃቱ ላይ ዩናይትድ በብሩኖ ፈርናንዴዝ የማሰብ ችሎታና በሌሎች ተጫዋቾቻቸው ፍጥነት ላይ የተመሰረተ ነው። ከሲቲ ጋር ያለው እቅድ ግልጽ ነው። በማዕከሉ compactness ን በመፍጠር የሲቲ ማዕከላዊ ጥምረቶችን መገደብና ፈጣን counter ቅብብሎችን በመጠቀም ከሲቲ fullback ኦች ጀርባ በመግባት ችግሮችን መፍጠር ነው። በመከላከሉ ደግሞ ዩናይትድ የሲቲ የፈጣሪ ተጫዋቾችን መጠቀም የሚፈልጉትን ቦታዎች ወደፊት የሚያሳልፉ መንገዶችን መዝጋት ይኖርበታል። ዩናይትድ መሃሉን ማጥበብና ለ counter ትክክለኛ ጊዜዎችን መጠቀም ከቻሉ፣ በተለይ ከመሃል ሜዳ ዘግይተው በሚደረጉ ሩጫዎች ወይም በፍጥነት ወደ ጎን በመቀየር ከፍተኛ ዋጋ ያላቸውን እድሎች መፍጠር ይችላሉ። የአሞሪም ዋና ፈተናም የመከላከሉን ጥንካሬ ከማጥቃቱ ጋር በማመጣጠን የሲቲን 3 ነጥብ በሜዳቸው መውሰድ ነው። በዚህ ጨዋታ ማን በጉዳት እንደማይኖርና ምን አይነት አሰላለፍ እንደሚኖራቸው እንመልከት። በሲቲ በኩል ኦማር ማርሙሽ ለሀገሩ ሲጫወት ባጋጠመው የጉልበት ጉዳት አይኖርም። ሌሎች ተጫዋቾች እንደ ጆን ስቶንስ፣ ግቫርዲዮል እና ፎደን አጠራጣሪ ናቸው። ኮቫቺች አሁንም በማገገም ላይ ይገኛል። ይህም የሲቲን ማጥቃት አማራጮች ያሳንሳቸዋል። ጋርዲዮላ አዳዲስ ጀማሪዎችንም ለማሳየት ግዴታ ውስጥ ይከተዋል። በዩናይትድ በኩል ሊሳንድሮ ማርቲኔዝ ባጋጠመው የ ACL ጉዳት አሁንም ሙሉ በሙሉ አላገገመም። ማቲያስ ኩኛ፣ ሜሰን ማውንት እና ዲዮጎ ዳሎት ሁሉም መኖራቸው አጠራጣሪ ነው። ስለዚህ የአካል ብቃት ሁኔታቸው አሞሪም በጥንቃቄ እንዲመርጥ ተጽዕኖ ያደርግበታል። አሰላለፎቹ ሲቲ ምናልባት 4-3-3 ወይም 4-2-3-1 ሊጠቀም ይችላል። በረኛ ትራፎርድ፣ ፊት ከሆነ ደግሞ አዲሱ ፈራሚ ዶናሩማን ቋሚ ሊሆን ይችላል። ኑኔዝ፣ ዲያዝ፣ አኬና ግቫርዲዮል የተከላካዩ መስመር ይይዛሉ። በመሃል ላይ ሮድሪ፣ በርናርዶ ሲልቫ እና ራይንደርስን ልናገኛቸው እንችላለን። ፊት መስመር ደግሞ ዶኩ፣ ቦብ እና ሃላንድን በመያዝ የመግባት እድል አላቸው። ዩናይትድ በማቀያየር 3-4-3 ወይም 3-5-2ን ይጠቀማል። በረኛ ባይንዲር፣ ፊት ከሆነ ደግሞ አዲሱ ፈራሚ ሴኔ ላመንስን ልንመለከተው እንችላለን። በተከላካይ በኩል እንደ በፊቱ የሾ፣ ዴሊክት እና የዮሮን ጥምረት እንመለከታለን። Wing back ኦች ደግሞ ፊት ከሆነ ዳሎት፣ ካልሆነ ደግሞ አማድን በቀኝ በኩል በማድረግ በግራ ዶርጉና ማዝራዊን እንደ አማራጭ ሊጠቀም ይችላል። መሀል ሜዳ ላይ ካስሜሮ እና ማይኑን በማጣመር ከፊት ደግሞ ኩኛ ፊት ካልሆነ በእሱ ቦታ ብሩኖን በቀኝ አድርጎ በግራ በኩል ደግሞ ምቤሞን በማድረግ ከፊት ዘርክዚ ወይም ሴስኮን ሊያስገባ ይችላል። በጨዋታው ላይ መታየት ያለባቸውን ዋና ነገሮች እንመልከት። የሃላንድ ከዩናይትድ ተከላካዮች ጋር ያለው እንቅስቃሴ የማይቋረጥ ትኩረት ያስፈልገዋል። ዩናይትድ በአንድ ለአንድ ሁኔታ መገለልን ማስወገድ አለበት። ሃላንድ ወደ penalty box መድረሱን ለመገደብ compact በመሆን መከላከል ይኖርባቸዋል። ሌላኛው የሮድሪ የመሃል ሜዳ ስራ ነው። የሮድሪ ስራ ኳስን በመቆጣጠርና ወደፊት possession እንዲቀጥል በማድረግ ጥቅም ላይ መዋል ነው። ዩናይትዶች በኃይለኛ ፕረስ እሱን ካስጨነቁት ሲቲ መሃል ሜዳ ላይ ሊቸገር ይችላል። የ wing back ኦች ጫና፣ ዳሎት ብቁ ከሆነ በሁለቱም በመከላከልና በማጥቃት ጫፎች ላይ ወሳኝ ለውጦች ለመፍጠር ይጠቅማል። ካልሆነ ደግሞ ዩናይትድ በዚያ ቦታ ላይ የሚከላከል ከሆነ ማዝራዊ፣ ለማጥቃት ደግሞ አማድን ሊጠቀም ይችላል።
የሲቲ አጥቂዎች በማስፋት ከመጠን በላይ ጫና ለመፍጠር ይፈልጋሉ። በዚህም የዩናይትድ wing back ኦች እንዳይጋለጡ እንቅስቃሴዎችን ማንበብ ይኖርባቸዋል። ሌላኛው ብሩኖ ፈርናንዴዝ መሃል ሜዳ ላይ ምን ሊፈጠር ይችላል ነው። የብሩኖ ፈጠራ ትናንሽ ስህተቶች ካሉ ሲቲን ሊቀጣ ይችላል። እንደ በፊቱ የ10 ቁጥር ቦታው ላይ ተሰልፎ የሚጫወት ከሆነ assist በማድረግ ወይም በማግባት የጎል ዕድሎችን ይፈጥራል። በመጨረሻም የግብ ጠባቂ ለውጦች፣ ሲቲ አዲስ ፈራሚውን ዶናሩማ፣ ዩናይትድ ደግሞ ላመንስን በማስገባት አንድ ልምድ ያለውንና ብዙም የማይታወቀውን በረኛ ምን ሊፈጥር እንደሚችል እንመለከታለን። ዶናሩማ በ shot stopping፣ ላመንስ ደግሞ ኳስን በማከፋፈል ችሎታው ይታወቃል። የመሃል ሜዳ ተለዋዋጭነትና ቁጥጥር። የመሃል ሜዳ ቁጥጥር የጨዋታው ዋና የልብ ምት ነው። ሲቲ ከሮድሪ ጋር ኳስን ለመቆጣጠር ያሰበ ሲሆን ፈጣሪ ተጫዋችንም ይጠቀማል። ያለ ኮቫቺች ወይም ሙሉ ለሙሉ ያላገገመው ፎደን ጋርዲዮላ ሚዛንን የሚያስቀድም የመሃል ሜዳ ማጣመርን ሊመርጥ ይችላል። ለፈጣሪ በርናርዶ ሲልቫ እና ኳስን መልሶ ማግኛ ደግሞ ሮድሪን ይጠቀመዋል። ዩናይትድ ሮድሪን በኃይል ለመጫን ወይም እሱን ለመያዝ እና ሲቲን በስፋት ለማስገደድ መወሰን አለበት። ሮድሪን መጫን የአጭር ጊዜ ለውጦችን ይፈጥራል፣ ነገር ግን በስተጀርባ ክፍተቶችን በመፍጠር አደጋ ላይም ሊጥላቸው ይችላል። ሽግግሮች ማዕከላዊ ናቸው። ሲቲ high line ሲጠቀም የዩናይትድ አጥቂዎች ለመሮጥ ዝግጁ መሆን አለባቸው። በተቃራኒው የዩናይትድ ኳስ ቁጥጥር ሲያሸንፍ ፈጣንና ቀጥ ባለ ቅብብል ብሩኖን ወደ ሯጭ በማሳለፍ ከፍተኛ ጉዳት ያስከትላል። የመሃል ሜዳውን ቦታ የሚቆጣጠር ማንኛውም ቡድን ጨዋታውን በብቃት ይመራል። የ wide አጨዋወትና የሽግግር ስጋቶች። ሁለቱም ቡድኖች በ wide ጨዋታና ሽግግሮች ለውጦችን ይፈጥራሉ። የጋርዲዮላ ሲቲ ብዙውን ጊዜ የግማሽ ቦታዎችን ይቆጣጠራሉ። Fullback ኦችን invert ወይም overlap በማድረግ winger ኦች wide እንዲጫወቱ ያደርጋል። ይህም ለሃላንድ እድሎችን መፍጠር እንዲችሉ ያግዛቸዋል። የዩናይትድ የሽግግር ንድፍ ደግሞ የአሞሪም ቡድን ሲቲ ሚዛናዊ ባልሆነ ጊዜ ለማጥቃት ይሞክራል። Wing back ኦች ወደ ባዶ ቦታ በመሮጥና ካዝሜሮ ወይም ማይኖ ፈጣን ኳሶችን በማሳለፍ የሲቲን high line ችግር ውስጥ ሊከቱት ይችላሉ። Counter attack እንቅስቃሴዎች በሁለቱም ቡድኖች እንደ ወጥመድነት ሊጠቀሙት ይችላሉ። ሁለቱም ቡድኖች ጨዋታውን በማንበብ መጠንቀቅ አለባቸው። በመጀመሪያዎቹ 5 ደቂቃዎች ውስጥ ያለው የጨዋታ ፍጥነት ብዙውን ጊዜ የጨዋታውን rhythm ይወስናል። በመጨረሻም ሲቲ ካሸነፈ ጋርዲዮላ ብዙ ጉዳቶች ቢያጋጥሙትም አሁንም አስፈሪ መሆኑን ያሳያል። የአሞሪሙ ዩናይትድ ካሸነፈ ደግሞ ከ top ቡድኖች ጋር መወዳደር እንደሚችል ያመለክታል። አቻ ከሆነ ደግሞ ሁለቱም ክብሩን ይካፈሉታል። ውድ የስፖርቱ ዓለም ተከታታዮች፣ እናንተስ ምን ትላላችሁ? የአሞሪሙ ዩናይትድ ወይስ የጋርዲዮላ ሲቲ? ማን የሚያሸንፍ ይመስላችኋል? እስኪ comment ላይ ጻፉልኝ። ቪዲዮ ከተመቻችሁ like፣ ሌላ እንደዚህ አይነት ቅድመ ጨዋታዎችን ለመስማት ደግሞ subscribe በማድረግ ቻናላችንን ይቀላቀሉ።